ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜናም፣ በሲዳማ ክልል ሰርገኞችን ባሳፈረው ተሽከርካሪ ላይ በደረሰው የትራፊክ አደጋ የሟቾች ቁጥር 74 ደረሰ። በህንድ በቤተ መቅደስ ገንዘብ ማሰባሰቢያ ውስጥ በስህተት አይፎን ሞባይል ስልኩን ያስገባው ግለሰብ እንዲመለስለት ቢጠይቅም ቤተ መቅደሱ ፈቃደኛ አልሆነም ተባለም። ጉምቱ የአሜሪካ የቀድሞ ፕሬዝዳንት ከዚህ ዓለም በሞት ተለዩ። የሚሉትን ዜናዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በሲዳማ ክልል ሰርገኞችን ባሳፈረው ተሽከርካሪ ላይ በደረሰ የትራፊክ አደጋ የሟቾች ቁጥር 74 ደረሰም። በትላንትናው ዕለት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ጋላና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን አሳፍሮ ሲጓዝ የነበረ አይሱዙ መኪና በመገልበጡ የ71 ሰዎች ሕይወት ማለፉን ብስራት አስቀድሞ መዘገቡም ይታወሳል። በደረሰው የትራፊክ አደጋ 68 ወንዶችና 3 ሴቶችን ጨምሮ የ71 ሰዎች ሕይወት ሲያልፍ 3 ሰዎች ከአደጋው የተረፉ ሲሆን ሶስቱም ሰዎች ላይ ከባድ የአካል ጉዳት መድረሱን የሲዳማ ብሔራዊ ክልላዊ መንግስት ፖሊስ ጠቅላይ መምሪያ የመንገድ ትራፊክ አደጋ መከላከልና ቁጥጥር ዳይሬክቶሬት ዳይሬክተር ዋና ኢንስፔክተር ዳንኤል ሳንካራ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ተሽከርካሪው ገላና ድልድይ ላይ ሲደርስ ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ ነው የደረሰው የተባለ ሲሆን ከአንድ ቤተሰብ እስከ አራት ሰው መሞታቸውም ተገልጿል። ብስራት ዘግየት ብሎ ደረሰኝ ባለው መረጃም የሟቾች ቁጥር 74 ደርሷል ያለ ሲሆን በተደጋጋሚ በአካባቢው አደጋ እንደሚከሰትና የአደጋው መንስኤን በማጣራት ላይ መሆኑን ዋና ኢንስፔክተር ዳንኤል ሳንካራ ጨምረውም ለብስራት ሬዲዮና ቴሌቪዥንም ተናግረዋል። በህንድ በቤተ መቅደስ ገንዘብ ማሰባሰቢያ ውስጥ በስህተት አይፎን ስልኩን ያስገባው ግለሰብ እንዲመለስለት ቢጠይቅም ቤተ መቅደሱ ፈቃደኛ አልሆነም ተባለም። ለቤተ መቅደስ መዋጮ ሲደረግ አይፎን ስልኩን በአጋጣሚ በሂንዱ ቤተ መቅደስ ወደሚገኝ የገንዘብ ማሰባሰቢያ ሳጥን ውስጥ የጣለ አንድ ህንዳዊ አማኝ ስልኩ ሊመለስለት እንደማይችልም ተነግሮታል። ባለፈው ወር ከቤተሰቡ በትሩፖሩር የሚገኘውን አርሉሚንጎ ቤተ መቅደስን እየጎበኘ የነበረው አንድ የቼናይ ሰው አይፎን ስልኩ ከኪሱ ሾልኮ ስጦታ ሳጥን መሰብሰቢያ ውስጥ የገባ ሲሆን የቤተ መቅደሱ ጠባቂ ለአምላክ መባ እያቀረበ እንዳለ ተሰምቶታል። ዲናሽ እየተባለ የሚጠራው ይህ ሰው የቤተ መቅደሱን ባለስልጣናት ቀርቦ ጉዳዩን አስረድቶ የእጅ ስልኩ እንዲመለስለት የጠየቀ ሲሆን የሚገርመው ነገር የአምላክ ንብረት ስለሆነ በፈቃደኝነትም ሆነ በድንገት ወደ መሰብሰቢያ ሳጥን ውስጥ የገቡትን ማንኛውንም ነገር እንዲመልሱ ሕጎች እንደማይፈቅዱላቸው በመግለጽ በእንቢታቸውም ይጸናሉ። ዲናሽ ስልኩን የማውጣት ተስፋውን ለመተው ፈቃደኛ ባለመሆኑ የሂንዱ ሃይማኖታዊና በጎ አድራጎት ስጦታ ሰብሳቢ ባለስልጣናት ዘንድ በመቅረብ ቅሬታውን በማሰማት ሳጥኑ እንዲከፈት ጥያቄውን ያቀረበ ሲሆን በዚህ ወር መጨረሻ የብረት ሳጥኑ ሲከፈት አይፎኑን መልሶ ለማግኘት ተስፋ አድርጎ ነበርም ተብሏል። የሂንዱ ሃይማኖታዊና የበጎ አድራጎት ስጦታዎች ክፍል ሚኒስትር ሴኬር ባቡ በመስዋዕት ሳጥን ውስጥ የተቀመጠ ማንኛውም ነገር ባለማወቅ የተደረገ ቢሆንም እንኳን የፈጣሪ ንብረት ተደርጎ ይወሰዳልም ብለዋል። በቤተ መቅደሶች ውስጥ ባሉት ልምዶች እና ልምምዶች መሰረት ማንኛውም መባ ወደ ቤተ መቅደሱ የገንዘብ ማስገቢያ ውስጥ ይገባል። ከገባ በኋላ አስተዳደሩ መባውን ለምዕመናን እንዲመለስ ሕጎች አይፈቅዱለትም ሲልም ተደምጠዋል። በቤተ መቅደሶች ውስጥ ባሉ ልምዶች እና ትውፊቶች መሰረት ማንኛውም መባ በቀጥታ ወደ ቤተ መቅደሱ ሳይሆን ወደ አምላክ ይሄዳል ተብሎ ይታሰባል። በዚህም የተነሳ አስተዳደሩ መባውን ለምዕመናን ዳግም እንዲመለስ ሕጎች አይፈቅዱለትም ብሏል። የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት መለየታቸውን የመሰረቱት ማዕከል ይፋ አደረገም። የቀድሞው የለውዝ ገበሬ ከየትኛውም የአሜሪካ ፕሬዝዳንት በላይ የኖሩ ሲሆን ባለፈው ጥቅምት 100ኛ የልደት በዓላቸውን አክብረውም ነበርም።
በዓለም ዙሪያ ለዲሞክራሲና ለሰብአዊ መብቶች የሚሟገተው የካርተር ማዕከል እሁድ ከሰዓት በኋላ በጆርጂያ ፕላይንስ በሚገኘው መኖሪያ ቤታቸው ሕይወታቸው ማለፉንም አስታውቋል። የዲሞክራት ፓርቲው ካርተር እንደ አውሮፓውያን አቆጣጠር በ1977 እስከ 1981 አሜሪካን በኢኮኖሚያዊና በዲፕሎማሲያዊ ቀውሶች በተከበበችበት ወቅት በፕሬዝዳንትነት አገልግለዋል የተባለ ሲሆን፣ ከዋይት ሀውስ ሲወጡ ዝቅተኛ ተቀባይነት የነበራቸው ቢሆንም ባከናወኑት የሰብአዊነት ስራ የኖቤል ሰላም ተሸላሚም ለመሆን በቅተዋል። አባቴ ለእኔ ብቻ ሳይሆን በሰላም፣ በሰብአዊ መብቶችና ከራስ ወዳድነት ነጻ በሆነ ፍቅር ለሚያምኑ ሁሉ ጀግና ነበር ሲሉ ልጃቸው ቺፕ ካርተር የተናገሩ ሲሆን፣ ካርተር ፕሬዝዳንት ከመሆናቸው በፊት የጆርጂያ ግዛት ገዢ፣ የዩናይትድ ስቴትስ የባህር ኃይል ሌተናል እና ገበሬም ነበሩም ተብሏል። አራት ልጆች፣ የ11 ልጆችና 14 የልጅ ልጆች ያሏቸው እኚህ ፕሬዝዳንት ለ77 ዓመታት በትዳር አብረዋቸው የኖሩት ባለቤታቸው ሮዝሊን ካርተር እንደ አውሮፓውያን አቆጣጠር ህዳር 2023 ሕይወታቸው ማለፉም አይዘነጋም። አድማጮቻችን፣ የካልዕ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።